በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ ወንድማችን መልአከ ኃይል ቀሲስ ኃይለማርያም ሀብቴ የዚህ ታላቅ ደብር አስተዳዳሪ፣ የተወደዳችሁ የሁለቱም ወረዳዎች ሊቃነ ካህናት፣ የተወደዳችሁ የሸዋሮቢት ከተማ አብያተ ክርስቲያናት አስተዳዳሪዎች፣ የተወደዳችሁ መምህራን፣ ደቀ መዛሙርት፣ የተወደዳችሁና የተከበራችሁ በዚህ ቅዱስ ስፍራ ለቅዱስ ዓላማ ተሰብስባችሁ የእግዚአብሔርን በረከት የቅዱስ ሚካኤልን አማላጅነት እያገኛችሁ እየተሳተፋችሁ ያላችሁ ምዕመናንና ምዕመናት፣ አባቶችና እናቶች፣ እህቶችና ወንድሞች፣ የሰንበት ትምህርት ቤት ወጣቶች፣ ሁሉም ማድረግ የሚቻል አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለት ላደረሰን አምላካችን የተመሰገነ ይሁን። እንደምን ዋላችሁ? እንደምን ዋላችሁ? አዎ፣ እግዚአብሔር አምላካችን እንዲህ እንዳሁኑ እግዚአብሔር በምሕረቱ፣ እግዚአብሔር በቸርነቱ፣ እግዚአብሔር በፍቅሩ እየጎበኘ አእምሯችን እየቃኘ በዚህ ቅዱሱ ስፍራ አቁሞ ክፉን እያራቀ መልካሙን ነገር ለአእምሯችን የጠራ ያጠራውን ለአእምሯችን እየሰጠ እነሆ እዚህ ስላደረሰን ምስጋና ለእሱ ይሁን። አሁን እስካሁን ድረስ በእውነት እግዚአብሔር ፈቅዶ እግዚአብሔር ወዶ የዕለቱን ትምህርትና ታሪክ ያው ሰምተናል፣ ተምረናል፣ አይተናል፣ ተመልክተናል። ነቢየ እግዚአብሔር ዳዊት በጊዜ እንደናንተ እዚህ ቆማችሁ እግዚአብሔር እያመሰገናችሁ እያከበራችሁ በረከት እያገኛችሁ ያላችሁ የሸዋሮቢት ከተማ ሕዝቦች ምዕመናን ከዋክብት መስላችሁ እዚህ ቆማችሁ እግዚአብሔርንም ሰውንም እያስደሰታችሁ ያላችሁት ለእናንተ ደግሞ ነቢየ እግዚአብሔር ዳዊት ልዑለ ረሰይከ ጸወነከ ይላል 90 መዝሙር ቁጥር 8 ላይ ልዑልን ወይም አምላክህን ፈጣሪህን መጠጊያ አደረግህ ይላል። ወኢይቀርብ እኩይ ኀቤከ፣ ክፉ ነገር ወደ አንተ አይቀርብም። እስመ ለመላእክቲሁ ይእዝዞሙ በእንቲአከ፣ መላእክትን ስላንተ ያዝዛቸዋል ይልካቸዋል። ከመ ይዕቀቡከ በኩሉ ፍናዊከ፣ በስራ ሁሉ ነው የሚለው፣ በኑሮ ሁሉ ይጠብቁህ ዘንድ መላእክትን ስላንተ ያዛቸዋል ይላል ነቢየ እግዚአብሔር ዳዊት። ቅድም መምህሩ ሲነግሯችሁ የነበረው የእግዚአብሔርን ቸርነት የመላእክቱን ጠባቂነት እና ተራዳኢነት ነው ያየነው ማለት ነው። የቅዱሳን መላእክት ተራዳኢነት በሰው ልጆች ሕይወት ላይ የተሰናሰለ ነው፣ አይለያይም። መላእክት ለሰው ልጆች አጋዥ፣ መላእክት ለሰው ልጆች ጠባቂ፣ ረዳት ናቸው ማለት ነው። እያንዳንዳችን ሁላችንም ሰው እያንዳንዱ ሁለት ሁለት መልአክ አለው ጠባቂ ማለት ነው። አንዱ በቀን ይጠብቀዋል፣ ሁለተኛውም ደግሞ በሌሊት ይጠብቀዋል ማለት ነው። በሌሊት የሚጠብቀው በቀንም የሚጠብቀው በፈረቃ ሰውየውን ይንከባከቡታል፣ ያዩታል፣ ያዛል። እግዚአብሔር አዞ ማለት ነው። ለሰው ልጅ ጠባቂ መልአክ አለው። በሌላ አነጋገር ውቃቤ መልአክ ይላሉ አባቶቻችን እናቶቻችን። ውቃቢ ማለት አቃቢ ማለት ነው። ጠባቂ መልአክ፣ ረዳት መልአክ፣ ተራዳኢ መልአክ፣ ተንከባካቢ መልአክ ማለት ነው። እና እያንዳንዳችን ወይም የሰው ልጆች ሁለት ሁለት መልአክ አለው ማለት ነው። አንዱ መልአክ በሌሊት ይጠብቀዋል። ሌሊት ጸሎት ሲጸልይ ያድራል፣ ሲሰግድ ያድራል፣ መልካም ነገር ሲያስብ ያድራል ማለት ነው። ቀንም እንደዚሁ ደግሞ ሲመጸውት፣ ሲሰግድ፣ ወደ እግዚአብሔር ቤት ሲገሰግስ፣ መልካም ነገር ሲሰራ፣ መልካም ነገር ሲያስብ ይውላል ማለት ነው። አንደኛው መልካሙ ሰው በጎ ሰው የሚሰራ ማለት ነው። ከዚህ የወጣው ደግሞ ሌሊት ሲቀማ፣ ሲሰርቅ፣ ሰውን ሲያሰቃይ፣ የሰውን ቤት ሲበረብር ያድራል። ቀን ደግሞ እንደዚሁ እንዳልኳችሁ በየመንገዱ፣ በየጫካው፣ በየአካባቢው ሰውን ሲያስቀይም፣ ሲያስለቅስ ይውላል ማለት ነው። ስለዚህ ሁለቱ መላእክት ሌሊት የሚጠብቀው ለቀኑ ሲያስረክበው ይላል ታሪኩ ማለት ነው። ሌሊት የሚጠብቀው ለቀኑ ሲያስረክበው እንዴት ውሏል? ዛሬ እንዴት ነው ያደረው ይሄ የእኛ ወዳጃችን ብሎ ይጠይቀዋል ነው የሚለው። አይ ይሄኛው ዛሬ ያደረው ከእኔ ጋር ያደረው ሲጠብቀው ያደረው ይላል። ያደርኩት አንደበቱ ከጸሎት ሰውነቱ ሕሊናው ከመልካም ነገር አልተለየም። ስለዚህ ጸልይለት እንጂ አልጸልይበት ብሎ ይዳርገዋል፣ ይሰጠዋል ማለት ነው። ያም ተረክቦ ሲጠብቀው ይውላል ማለት ነው። ቀን የሚጠብቀው ደግሞ እንደዚሁ እንዴት ውሏል ብሎ ይነግረዋል ማለት ነው። ቅድም እንዳልኳችሁ ጉልበቱ ከስግደት፣ አንደበቱ ከጸሎት፣ እጁ ከምጽዋት አልተለየም እና ጸልይለት እንጂ አትጸልይበት ብሎ ይዳርገዋል። ቅድም እንዳልኳችሁ ያስረክበዋል ማለት ነው። ይሄ የበጎ ነው ማለት ነው። የመልኮ የደጉ ሰው፣ የመልካሙ ሰው፣ የደጎቹ ሰው፣ የቅኖቹ ሰው ውጤት ነው ማለት ነው። ከዚህ የወጡት ደግሞ ቅድም እንዳልኳችሁ መጥፎ ሰው ሲጸልይ ሲጸልይ ያላደረ፣ ያልጸለየ፣ መልካም ስራ ያልሰራ ያን ክፉን ሰው እንዴት አደረ ይለዋል። ቅድም እንዳልኳችሁ የለም ይሄ ሰው መልካም ሰው አይደለም፣ አትጸልይለት ጸልይበት እንጂ ብሎ እግዚአብሔር ይህን ሰው ገድሎ ይላል እኛ እንስሳትን ቢያስጠብቀን ይሻላል ብለው ሁለቱም አዝነው ይረከቡታል። ያም እያዘነ ይረከባል፣ ያም እያዘነ ይሄዳል ይላል ወገኖቼ። ሰው ሁልጊዜ ከእግዚአብሔር የሚዋሃድበት የሚገናኝበት መስመር ሲቋረጥ፣ መስመሩ ሲቋረጥ የእግዚአብሔር መላእክት ያዝናሉ ማለት ነው። በመጀመሪያ ሰውየው ራሱ ከእግዚአብሔር ሲለይ አይምሮ ይዳኘዋል፣ አይምሮ ይከሰዋል፣ አይምሮ ያስጨንቀዋል፣ መልስ ይሰጠዋል ማለት ነው። ክፉ ሲሰራ፣ ኃጢአት ሲሰራ፣ ከበጎ ነገር ሲያፈነግጥ እግዚአብሔር ሕሊናውን ዳኛ አድርጎ እንዲፈርድ ያደርገዋል ማለት ነው። ይፈርድበታል፣ ይዳኝበታል፣ ይወቅሰዋል፣ ይከሰዋል ሕሊናው ማለት ነው ወገኖቼ። ሕሊና መጀመሪያ አበው ሲናገሩ የመጀመሪያ ዳኛ ሕሊና ነው ይላሉ። ስለዚህ ሰዎች ቅድም የጠቀስኩላችሁ አንተ ግን ይላል በጎዎቹ ቅድም እንደጋጎቹ ሰዎች ከደጋጎቹ አብራክ የተገኘው ባሕራን የተባለው ወጣት እንደሰማችሁ ታሪኩን ከደጋግ ሰዎች የተገኘ እግዚአብሔር ግን የጠበቀው የእግዚአብሔር ጥበቃ ያልተለየው መልአኩን ልኮ የሞቱን ደብዳቤ ደምስሶ አጥፍቶ የሕይወት መጽሐፍ የሕይወት ደብዳቤ የጻፈለት ታላቁ ሰው ወጣቱ ልጅ ማለት ነው ወገኖቼ። ልክ እንደዚያ ሰዎች ኃጢአት ሲሰሩ መልካም ሳይፈጽሙ ሲቀሩ የእግዚአብሔር መልአክ ለበጎ እንደ ባሕራን ለክፉ ደግሞ ቅድም ሲጸልዩ ሲያዝኑ እንደነበሩት ሰዎች መላእክት እያዘነ ቀርቦ ለመቅሰፍት ይዳርገዋል ነው የሚለው። መቅሰፍት የምንለው ያለ ጊዜው ሰው ያለ ጊዜው በሞት ይቀጣል፣ በመቅሰፍት ይቀጣል። የተለያዩ የተለያዩ ደውያት በሽታዎች አሉ ማለት ነው ወገኖቼ። ዛሬ እኛ እያከበርን ያለነው ይህን ታዳጊውን መልአክ ኃያሉን መልአክ በብሉይ ኪዳን እስራኤልን የጠበቃቸው የመራቸው የጠበቃቸው ወደ ሀገራቸው ያደረሳቸው ታላቁ መልአክ ቅዱስ ሚካኤል ነው። እናንተንም ለዚህ በበረሃው ላይ እስራኤል በበረሃ በሐቅለ ሲና እግዚአብሔር እየመራቸው መላእክቱ በፊት እየሄደ በደመና እየመራቸው እያጋረዳቸው ሲሄድ እንደነበረ እናውቃለን። ታሪኩ ይነግረናል። እናንተንም እዚህ ቆማችሁ ያላችሁት በደመና እየመራ አይምሯችሁን እየባረከ እየቀደሰ እያስደሰተ ክፉን እያራቀ መልካሙን ነገር እያሳየ እነሆ እየመራችሁ ይገኛል። ምዕመናን የሸዋሮቢት ከተማ ሕዝቦች እንኳን ደስ አላችሁ ወገኖቻችን። ስለዚህ ሰው ሁልጊዜ በኑሮ ሁሉ መልካም እንዲሰራ ያስፈልጋል። መልካም ስንሰራ ለቤታችን በረከት አለ፣ ለአካባቢያችን ፍቅር አለ፣ ሰላም አለ፣ ለሀገራችን ክብር አለ ወገኖቼ። ሰው ሀገር የምትከበረው አካባቢ የሚከበረው በሰው ልጆች መልካምነት ነው፣ በሰው ልጆች ደግነት ነው፣ በሰው ልጆች ቅንነት ነው። ቅንነት ካለ መልካምነት ካለ አጋንንት ኃይል አያገኙም። አጋንንት አቅም የላቸውም። አጋንንት ቦታ የላቸውም ወገኖቼ። አጋንንት የምንላቸው በሰው ልጆች እያደሩ የሰው ልጆች የሚያስቀይሙ፣ በሰው ልጆች ኃጢአት የሚሰሩ፣ የሰው ልጆች የሚበድሉ፣ ሰውን የሚያሳዝኑ ሰዎች አጋንንት ያደረባቸው የአጋንንት መንፈስ የተጠናወታቸው ናቸው ማለት ነው ወገኖቼ። ስለዚህ ለአጋንንት ሰው ለመንፈስ ርኩስ ቦታ አለመስጠት፣ ቦታ መስጠት የለበትም ማለት ነው። እናንተ ግን እግዚአብሔር ባርኳችሁ፣ እግዚአብሔር አእምሯችሁን ቀድሶላችሁ እነሆ ይህችን ቦታ እንደ ጽብቀት ሮማን እንደ ሮማን አጨናንቃችሁ ፈጣሪያችሁን ትጸልያላችሁ፣ ወደ ፈጣሪያችሁ ምልጃ ታቀርባላችሁ፣ ትጠይቃላችሁ። እግዚአብሔርም ደግሞ ውጤቱን እነሆ ያሳያችኋል። እያያችሁት እንዳላችሁ በፍቅሩ ይጎበኛችኋል፣ በረድኤት ያያችኋል ማለት ነው። የከበደውን ያቀልላችኋል። እግዚአብሔር እንዲህ ነው የሚሰራው ወገኖቼ። እግዚአብሔር የከበደውን ያቀላል። እግዚአብሔር የራቀውን ያቀርባል። የራቀውንም ያቀርብላችሁ፣ የከበደውን ያቀልላችሁ ወገኖቻችን። የቅዱስ ሚካኤል ተራዳኢነት ሁልጊዜ በቤታችሁ፣ ሁልጊዜ በሕይወታችሁ፣ ሁልጊዜ በኑሯችሁ ይኑርላችሁ። ከበረከቱ አይለያችሁ። ሀገራችን ኢትዮጵያን ይባርክልን። ሀገራችን ኢትዮጵያን ይጠብቅልን። ሸዋሮቢት ከተማን ከክፉ ነገር ይሰውርልን። የቅዱስ ሚካኤል ተራዳኢነት በሁላችሁ ላይ ይደርባችሁ። ኃይሉን ብርታቱን ይስጣችሁ። የማምላክ የወላዲተ አምላክ በረከቷ ይደርባችሁ። በሰላም ያዋለን አምላካችን ተረፈ መዓልቱን ባርኮ ቀድሶ በሰላም ያስመቼን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህንም አጽናልን። በሰላም ወደ ቤታችን እንድንገባ የበቃን አድርገን።
አድኅኖ ርስቲክሙ ኀበ እግዚአብሔር አምላክነ በደብፁዕ ሊቀ ጳጳስነ ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ካህናትህንም አክብር፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ በሆናት ቅድስት ቤተክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብና ለንጹሕ ወገን ማደሪያ ትሆን ዘንድ የጠራት በዚህ ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን አምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና ሥርዓት ደንብ ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ፍጹም ከምትሆን የማርያም ልጅ ኢየሱስ ክርስቶስ ያለፈውን ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር